ቀጠና የሸሹ የጥቃት አድራሽ አባላት በህዝብና በጸጥታ መዋቅሩ ቅንጅት በቁጥጥር ስር እየዋሉ መሆኑን የዞኑ ሰላምና ደህንነት መምሪያ ለአማራ ቴሌቪዥን አስታውቋል። እስካሁንም 23 ግለሰቦች ከነትጥቃቸው በቁጥጥር ስር ውለዋል። ህዝቡ ጥቃት አድራሾችን በመከታተልና በመያዝ ለጸጥታ መዋቅሩ ትልቅ አጋር መሆኑንም መምሪያው አረጋግጧል።
ማህበረሰቡ በአግባቡ በቁጭት በስሜት እንደዚህ ያለ አረመኔያዊ ድርጊት በአማራ አመራሮች ላይ መደረጉ በጣም አሳፋሪ ነውር፣ የማንፈልገው ድርጊት ነው። መሪ አይገደልም፣ መሪ እግዚአብሔር ነው በማለት ሲጠብቁ አድረው ሲታገሉ አድረው የነበረው ቡድን ዞኑ ሊያተራምስ ሊረብሽ የጋራ ተልዕኮ ይዞ የመጣው ቡድን አብዛኛው እንዲደመሰስ ተደርጓል። አብዛኛው እጁ እንዲሰጥ ተደርጓል። ሌላው በተበታተነ መልኩ እንዲጠፋ ተደርጓል። አሁንም እየቀሩትን ማህበረሰቡ እየፈለገ በቤተክርስቲያን ውስጥ፣ በትልቅ ሸለቆች ውስጥ፣ በተለያዩ ተራራ ደን ባለበት ገበሬው እርሻውን ጥሎ እየሰራ እየታገለ እያታገለ ባሉበት እየጠቆመ ነው ያለው።
አሁንም በዞኑ ተበትነው ያሉ ለጸጥታ ስጋት የሚሆኑ ታጣቂዎችን የመያዝ ተግባሩ ተጠናክሮ እንደሚቀጥል ነው የመምሪያው ኃላፊ አቶ አለባቸው ደለለ የተናገሩት።
ተበትነው ያሉ በየዞኑ በየወረዳው በየቀበሌ ያሉትን አፈላልገን ለሕግ እናቀርባለን። እስከ መጨረሻው ድረስ ዞናችን የማንም ነፍሰ ገዳይ የማንም ወራሪ ዋሻ ምሽግ አይሆንም። ይህንን የምናደርገው ደግሞ ከህዝባችን ጋር ሆነን ነው። ህዝባችንም እንደነዚህ ያሉ ሰዎችን ላያስጠጋ ተነስቷል። አሁንም ዛሬም ጭምር ፍተሻው፣ በር ጥበቃው፣ ወዘልውጥ ሲኖር ማጋለጥ መያዙ በጣም ቀጥሏል።
በክልሉ የሕግ የበላይነትን ለማስከበር በሚደረገው ጥረት ህዝቡ ከጸጥታ መዋቅሩ ጋር እያከናወነ ያለውን የተቀናጀ አሰራር አጠናክሮ መቀጠል እንዳለበትም ጥሪ ቀርቧል።
ህዝቡ መጀመሪያ የህግ የበላይነት መከበር እንዳለበት ቀድሞም እሱ እየተናገረ ነው ያለው። የእኛም ችግር እንዳለ ነግሮናል፣ እኛም አውቀነዋል። ስለዚህ ህዝቡ ከጸጥታ መዋቅር ጋር በመሆን አካባቢ መጠበቅ አለበት። በብሎክ አደረጃጀት መጠበቅ አለበት። ከተሞች አካባቢ፣ ገጠር አካባቢ ደግሞ ቋሚ በሮችና በግማሽ ቀን የሚጠበቁ በሮች አሉ። በዛ አደረጃጀት ተጠቅሞ በሩ አካባቢ መጠበቅ አለበት።
ከሰሞኑን በክልሉ ከፍተኛ አመራሮች ላይ የተፈጸመው ድርጊት ልብ የሚሰብርና ከህዝቡ ስነልቦና ጋር የሚቃረን መሆኑን የደብረ ታቦርና ወረታ ከተማ ነዋሪዎች ተናግረዋል። ህዝብና መንግስት በትብብር ለህልፈት የተዳረጉ ከፍተኛ አመራሮችን ዓላማ ሊያሳኩ እንደሚገባም ነዋሪዎች ለአማራ ቴሌቪዥን ተናግረዋል። አስተያየት ሰጪዎችን ስማቸው ሸቴን ያነጋገራቸው ቀጥሎ ይቀርባል።
ስለ እውነት ለመናገር እኔ ህልም ቢሆን እያልኩ ሁሉ ተመኝቻለሁ። ውሸት ቢሆን ነግቶ ሌላ ነገር ብሰማ ጆሮዬ ሌላ ነገር ይፈልግ ነበር ስለ እውነት ለመናገር። እና የሰማሁት ነገር በጣም አስደንጋጭና ያልተጠበቀ ያልታሰበ ነገር ነው የሰማነው። እኔም ብቻ ሳይሆን ጠቅላላ የከተማው ነዋሪ እጅግ በጣም የደነገጠበትና ያዘነበት ሁኔታ ነው። ትናንት ያየናቸው ሰዎች ዛሬ ጠፉ ማለት በጣም ከባድ ነገር ነው። ያጠፋፋቸው ሁኔታም በጣም ከባድ ነገር ነው።
ብርጋዴር ጄኔራል አሳምነው ጽጌና በሱ መካከል ይሄ ይፈጠራል የሚል እምነት የለም። ምክንያቱም ሁለቱም የአማራ ቁልፍ አይን ሰዎች ናቸው። ተስፋ ያደረግንባቸው፣ ተስፋ የሰነቅንባቸው፣ ብዙ ውጣ ውረድን ያዩ፣ ዶክተር አምባቸውም በትምህርቱም በተለያየ መልኩ ይሄ ነው የሚባል ደረጃ ላይ የደረሰ ስለሆነ የምንጠብቀው ነገር እንዳልሆነ ሲሆን ሁላችን አዝነናል፣ አልቅሰናል።
እጅግ በጣም አሳዛኝና ያው ታላቅ አመራሮቻችን ወይም ደግሞ ወንድሞቻችን ያጣንበት ወቅት በመሆኑ እጅግ በጣም ውስጤ ተሰብሯል፣ አዝኛለሁ። ይህ ድርጊት ደግሞ normally ሌላ አካል ጣልቃ ገብቶብን ሳይሆን እርስ በራሳችን የተጠፋፋንበት በመሆኑ ያው አማራ እንደ አማራ በተለይ በርካታ ጊዜያትን በሰቆቃና በመከራ ነው ያሳለፈው። ይህ መከራ ደግሞ አላልፍለት ብሎ አሁንም እንዲህ አይነት ድርጊት በመፈጸሙ እጅግ በጣም ነው የማዝነው።
መሆን የሌለበት ወሳኝ ሰዎች፣ ማንም ሰው ሰው በመሆኑ መሞት የለበትም። ችግር እንኳን ካለ በውይይት መፈታት ሲኖርበት እንዲህ አይነት ነገር መከሰቱ በጣም የሚያሳዝን ነው።
በጣም አስቀያሚ ድርጊት ነው። አንዳንዴ አለመግባባት ቢፈጠርም እንኳን ችግሮችን በመወያየትና ሰከን ባለ መልኩ መፍታት ሲቻል ያልተማረ ማህበረሰብ እንኳን እንዲህ በማይደረግበት በኢትዮጵያ ታይቶ የማይታወቅ ታሪክ በአመራሮች ላይ እንደዚህ አይነት ተኩስ መክፈት በጣም የሚወገዝ ድርጊት ነው።
ህዝቡ በረጋ መንፈስ ተረጋግቶ የነበረ ስራውን በነበረ መልኩ መቀጠል፣ ተተኪዎች አሏቸው። ተተኪዎቹ ደግሞ ከነሱ የተሻለ ሰርተው እንዲገኙ እግዚአብሔር ብርታቱን ይስጣቸው። ህዝብ ስራውን እየሰራ ነው። አሁንም ወደ ስራው ገብቷል። ነገ ከነገ ወዲያም ደግሞ የሚመጣውትን ባለስልጣኖች የተሻሉ እንዲሆኑ እንመኛለን።
አሁን ሀገራችን ካለችበት አስቸጋሪ የፖለቲካ ቀውስ በፍጥነት እንድትወጣ ሁላችንም ርብርብ ማድረግ እንዳለብን ይሰማኛል። እውነት ለመናገር እንደ ወጣት እኔ በጣም በጣም ይሰማኛል። በጣም ምክንያቱም በዚህ ወቅት የታሪክ ተወቃሽ መሆን የለብንም።
የተሻለ አቅም ያላቸውን ሰዎች በመተካት ህብረተሰቡ ጋር በመሆን እጅና ጓንት ሆኖ ደከመኝ ሰለቸኝ ሳይባል የአማራን ህዝብ ደህንነት እንዲጠብቁ እኛም እንደ ህብረተሰብ አብረን በዚህ ትልቅ ነገር ላይ መስዋዕትነት እስከ መክፈል እንደርሳለን። ምክንያቱም የአማራ ህዝብ ሁሌም ቢሆን ለራሱ ክልል ቀርቶ ለኢትዮጵያ አንድነት ሟች ነው።
ያለፈው አልፏል። በዛ ስሜት ውስጥ ነን። ራሳችን አጠንክረን በየአካባቢው ሰላም እንዲሰፍንና በተለይ እኔ አክቲቪስቶች ናቸው ለእንደዚህ ነገር የዳረጉን አስቀያሚ አክቲቪስቶች አሉ። እነዚህን አክቲቪስቶች መታገል መቻል አለብን። አካባቢ በጎሳ፣ በክልል እንዲሁም በተለያየ በአካባቢ የከፋፈሉ የሚያዋጉንና የሚያታግሉን አክቲቪስቶች ናቸው።
ወጣቱ አሁንም አሉባልታዎችን በመስማት ሳይሆን ደግሞ ዝም ብሎ በስሜት በመነዳት ሳይሆን normally የተጎዳ ነው እኛ ነን። በተለይ አማራ እንደ አማራ እጅግ በጣም ነው የተጎዳ ነው። ይህንን ችግራችንን ሰከን ባለመልኩ አስተውለን ከጸጥታ ኃይሉ ጋር በመነጋገር ወይም ደግሞ በእኩል በመራመድ ይህንን ችግር መቋቋም መመከትና ወደ ተሻለ ህይወት ወይም ደግሞ ወደ ተሻለ ጎዳና መራመድ እንዳለብን ነው የሚሰማኝ።
የአማራ ሕዝብ በዚህ ጠንካራ ነው። ብዙ ፍዳዎችን እያለፈ የመጣ ሕዝብ ነው። አሁንም ሲታይ እየተንቀሳቀሰ የራሱን ተግባር እየፈጸመ ነው ያለው። አዝኗል። ቢያዝንም ግን ልማቱን በጥንካሬ ማስቀጠልና በመቆዘምና በመቸገር ችግሩን ልንወጣ ስለማንችል እየሰራን ቀጣዩን ነገር ማስቀጠል እንዳለብን ነው።
የባህር ዳር ከተማና አካባቢዋ የሀገር ሽማግሌዎች በአማራ ክልል ከፍተኛ አመራሮችና በፌዴራል የጦር አዛዦች ላይ በደረሰው ድንገተኛ ህልፈት የተሰማቸውን ጥልቅ ሐዘን ገልጸዋል። ድርጊቱ ህብረተሰቡን የማይወክልና አንገት የሚያስደፋ ነው ሲሉም አውግዘዋል። ብርቱካን ታዬ አነጋግራቸዋለች፣ እንደሚከተለው ይቀርባል።
የባህር ዳርና አካባቢዋ የአገር ሽማግሌዎች የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን፣ የርዕሰ መስተዳደሩ የአደረጃጀት ዘርፍ ኃላፊ አቶ ዘዝዋሴ፣ በምክትል ርዕሰ መስተዳደር ማዕረግ የክልሉ ጠቅላይ አቃቢ ሕግ አቶ ምግባሩ ከበደ እንዲሁም በፌዴራል መከላከያ ኢታማጆር ሹም ጄኔራል ሰዓረ መኮንን እና ሜጀር ጄኔራል ገዛኢ አበራ ህልፈተ ህይወት በእጅጉ ማዘናቸውን ገልጸዋል። ድርጊቱ እኛን የሚወክልም አይደለም ብለዋል።
መቻቻልና መደማመጥ ያስፈልጋል። ቁልፍ መሪዎቻችን በዚህ ሁኔታ ማጣት ትልቅ ኪሳራ ነው። የአማራ ሕዝብ መገለጫም አይደለም።
በሀገሪቱ ያሉ የተፎካካሪ ፓርቲዎች የህዝባቸውን ሰላም በማስቀደምና የሀሳብ ልዩነታቸውን በመደማመጥ መስራት አለባቸው በማለት አሳስበዋል።
ፖለቲካ ድርጅቶች ለሕዝባቸው ሲሉ ለሕዝባቸው ክብር በመስጠት በመደማመጥና በመመካከር ለሀሳብ ልዕልናም በመገዛት ለዚች ሀገር ለሕዝባቸው አማራጭ ሆነው እንዲቀርቡ እንጂ እርስ በርስ በመነቋቆርና በመገፋፋት የችግሮቻችን አካል እንዳይሆኑ አደራ እንላለን።
ህብረተሰቡ በማህበራዊ መገናኛ ለሚሰማቸው መረጃዎች በጥንቃቄ ሊሰማቸውና ሊመረምራቸው ይገባል ብለዋል።
በማህበራዊ ሚዲያም በሌላም የሚናፈሱ አሉባልታዎችንና ወሬዎችን ጆሮ አይስጣቸው ማለት ሳይሆን በሕሊና እየመዘናቸው ክልላችንን ካሉበት ፈተናዎች ከተደቀኑበት አደጋዎች እንድናወጣ ሀገራችን ኢትዮጵያን በሉዓላዊነቷ፣ በክብሯ፣ በአንድነቷ ሕዝቦቿ ተፈቃቅረው የሚኖሩባት የበለጸገች ሀገር እንድትፈጠር ሁሉም ነቅቶና ተግቶ እንዲሰራ እንመኛለን።
በአማራ ክልል ከፍተኛ አመራሮች ላይ የደረሰው ጥቃት የክልሉን ሕዝብ ዋጋ የሚያስከፍል በመሆኑ ህብረተሰቡ በተረጋጋ መንፈስ ክስተቱን ሊያጤነው እንደሚገባ የወልቃይት ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ ተናግረዋል። የክልሉ መሪ ድርጅት አዴፓም የተፈጠረውን ክፍተት ፈጥኖ በመሙላት የተጣለበትን ኃላፊነት ሊወጣ እንደሚገባውም ተናግረዋል። ለሟች ቤተሰቦች፣ ወዳጅ ዘመዶችና ጓደኞችም መጽናናትን ተመኝቷል። አብዮት ይግዛው ዝርዝር አለው።
በአማራ ክልል ከፍተኛ አመራሮች ላይ የተፈጸመው ጥቃት በክልሉ ሕዝብና በመላው ኢትዮጵያውያን ዘንድ ጥቁር ጠባሳን ጥሎ አልፏል። ይህ ክስተት የክልሉን ሕዝብ የማይመጥን ድርጊት መሆኑን የወልቃይት ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ ከአማራ ብዙኃን መገናኛ ድርጅት ጋር በስልክ ባደረጉት ቆይታ ተናግረዋል።
የተደረገው ጥቃት እጅግ በጣም የሚያሳዝን፣ የሚያሳፍር፣ ልብ የሚሰብር ነገር ነው። ይሄ በጣም የምንወዳቸው የምናከብራቸው አመራሮቻችን ወንድሞቻችን ናቸው ያጣናቸው። ይህን ጉዳይ እኛ አማራ ሆነን ያለን ችግር በኢኮኖሚም በፖለቲካም በሌላም ጉዳይ ወደ ተሻለ ነገር ሊያደርሱ ይችላሉ ብለን የምናስባቸው ባላሰብነው ነገር አጥተናቸዋል። በመቀጠል ጥቃት በግለሰቦች ብቻ አይደለም፣ በመላ የአማራ ሕዝብ ህልውና የተፈጸመ የተቃጣ ጥቃት ነው ብዬ ነው የምገልጸው።
በጥቃቱ የተሰዉት የክልሉ ከፍተኛ የስራ ኃላፊዎችን ክፍተት በፍጥነት በመሙላት የአማራ ዲሞክራሲያዊ ፓርቲ አዴፓ የተጣለበትን የህዝብ ኃላፊነት ሊወጣ እንደሚገባውም ገልጸዋል።
እንደ ድርጅት ግን በጣም ጥርሳቸውን ነክሰው ቢሆን ይህን ጉዳይ ክፍተቱን በመሙላት እውነት የዶክተር አምባቸውም የአቶ ምግባርም መልካም ሀሳብ መልካም ራዕይን ተግባራዊ እንዲሆን ድርጅቱን እንዳይዳከም አሁን ቶሎ ብሎ የመሙላትን ስራ መስራት፣ ከስሜት ነጻ የሆነ ጉዳዮችን ማየት፣ እንደ ድርጅትም በሁሉ አቅጣጫ አይቶ የራሱን ውሳኔ መስጠት ይገባል። አንዳንዶቹ ይህን ግርግር ተጠቅሞ ድርጅቱን ለማዳከም እንደ ህዝብም ለማዳከም የሚያስቡ ጥሩ መልካም አጋጣሚ ያገኘን የሚል ኃይል ሊኖር ይችላል። ይህን ጉዳይ ድርጅቱ በበሰለ መንገድ አይቶ የተሻለ እልክን እና ወኔ ኖሮት ስራውን እንዲቀጥል የማድረግ ስራ በቶሎ ቢሰራ።
የክልሉ ህዝብ በአንድነት በመቆም በከፍተኛ አመራሮች ላይ የተቃጣውን ጥቃት በተረጋጋ መንፈስ በመመልከት ሰላሙን ሊጠብቅ እንደሚገባው ነው ኮሎኔል ደመቀ የተናገሩት።
የአማራ ህዝብ አሁን ያለው ነገር ጎጥን መሰረት ተደርጎ ግለሰቦችን መሀል ተደርጎ ወዳልሆነ ነውጥ እንድንሄድ የማድረግ ስራ ሊኖር ስለሚችል ይህን ህዝቡ በጥንቃቄ ሊያየው ይገባል። ገበሬውም፣ ነጋዴውም፣ የተማረም፣ ሀገር ሽማግሌም ወጣትም ይህን ጉዳይ በማስተዋል ነው ማየት የሚገባል።
ኮሎኔል ደመቀ ለሟች ቤተሰቦች፣ የስራ አጋሮችና ለመላው የአማራ ህዝብ መጽናናትን ተመኝተዋል።
በዚህ አጋጣሚ ለቤተሰቦቻቸውና ለመላ የአማራ ህዝብ የኢትዮጵያ ህዝብም መጽናናት እመኛለሁ።
ተመልካቾቻችን፣ በዛሬው ዕለት በሚከናወነው የተሰዉ የአማራ ክልል ከፍተኛ አመራሮች የቀብር ስነ ስርዓት ላይ ለርዕሰ መስተዳደሩ ክብር ሲባል ፕሮቶኮሉ በሚያዘው መሰረት የቀብር ስነ ስርዓታቸው ሲፈጸም 17 ጊዜ መድፍ እንደሚተኮስ ተገልጿል። በቀጣይ የሀገሪቱን ሰላም ለማረጋገጥ መንግስት፣ የፖለቲካ ፓርቲዎችና ህብረተሰቡ የድርሻቸውን ሊወጡ እንደሚገባ የኢዜማ ምክትል ሊቀመንበር ዶክተር ጫኔ ከበደ ተናግሯል። ሙላት ያስመረ ዝርዝር አለው።
ሰኔ 15 2011 ዓ.ም በአማራ ክልል ከፍተኛ የስራ ኃላፊዎች የደረሰውን ጥቃት ተከትሎ ድርጊቱ አሳዛኝና ከኢትዮጵያውያን የማይጠበቅ እኩይ ተግባር ነው ሲሉ የአማራ ብዙኃን መገናኛ ድርጅት ያነጋገራቸው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ምክትል ሊቀመንበር ዶክተር ጫኔ ከበደ ተናግረዋል።
በእኔ በኩል በአማራ ሕዝብ ላይ ከባድ የሆነ ጥቃት መሰንዘሩንና እጅግ ለአማራ ሕዝብ ደግሞ አሳዛኝ የሆነ ድርጊት መፈጸሙን ነው የተገነዘብኩት። ከዚህ አንጻር እንዲህ አይነት ድርጊት በራሱ በአማራ ልጆች የአማራ ልጆችን እንዲህ አይነት ፖለቲካውን መሰረት ባደረገ መልኩ ፍጹም ተገቢ ያልሆነ ግድያ መፈጸሙ እንደ ፖለቲከኛ በጣም ያሳስባል። ለሞቱት ነፍሳቸውን ይማርልን እያልኩኝ ለቤተሰቦቻቸውና በጠቅላላ ለአማራ ሕዝብም ደግሞ መጽናናቱን እመኛለሁ።
የሀገሪቱ ሰላምና መረጋጋት ብሎም የዲሞክራሲ ስርዓቱ መስመር እንዲይዝ መንግስት ኃላፊነቱን መወጣት ይገባዋል ያሉት ዶክተር ጫኔ ከበደ የህግ የበላይነት እንዲከበር ወጣቱ ካልተፈለገ ስሜት ወጥቶ ከመንግስት ጎን በመቆም ሰላሙን ሊያስጠብቅ ይገባዋል ሲሉ ተናግረዋል። የፖለቲካ ፓርቲዎችም የድርሻቸውን እንዲወጡ በመጠየቅ
እዚህ መንግስት የህግ የበላይነትን ማስከበር፣ ሰላም ማረጋጋት፣ ልማትን ማስቀጠል ተገቢ ነው ብዬ አምናለሁ። የፖለቲካ ፓርቲዎችም በእንደዚህ አይነት ስሜት ውስጥ፣ በእንደዚህ አይነት አስተሳሰብ ውስጥ አምባገነንነትን አስወግዶ ሌላ አምባገነንነትን በኢትዮጵያ ሕዝብ ላይ ለመጫን የሚደረግ ሩጫ በፍጹም የተወገዘና ለ21ኛው ክፍለ ዘመን ትውልድ በተለይ ለዚህ ለቴክኖሎጂ ትውልድ በፍጹም የሚመጥን ባለመሆኑ ፖለቲከኞች አሁንም ደግመው ደጋግመው ወደፊት እንዲህ አይነት ነገሮች እንዳይደገሙ ትኩረት ሰጠው የፖለቲካውን መስመርና የፖለቲካውን ምህዳር ተከትለው መሄድ እንዳለባቸው በእኔ በኩል አምናለሁ። ህዝቡ በእንደዚህ አይነት ጥቂት ፖለቲከኞችና አጠቃላይ የፖለቲካ ምህዳሩን መልሰው ወደ አምባገነን ስልጣን ለማምጣት የሚሯሯጡ ክፍሎች ካሉ በጥንቃቄ እየተከታተለና እየተመለከተ ችግሮችም ሲፈጠሩ እንደዚሁ ከመንግስት ጋር ህግ መከበርና የህግ የበላይነት መከበር እንዳለበት ስለሚታወቅ ከመንግስት ጎን ተሰልፈው በቅድሚያ የህግ የበላይነት እንዲከበር፣ ቀጥሎ ሰላምና መረጋጋት እንዲመጣ ወጣቱ በዚህ ውስጥ ባልተፈለገ የፖለቲካ እንቅስቃሴ ውስጥ ገብቶ ለጥቂት ፖለቲከኞች ስልጣን መጠቀሚያ እንዳይሆን ራሱን መፈተሽ እንዳለበትና ወገኖቹ እንዳይጎዱ ጥበቃ ማድረግ አለበት ብዬ አስባለሁ።
የህግ የበላይነት እንዲረጋገጥና የሀገሪቱ ሰላም ወደ ነበረበት እንዲመለስ የጸጥታ አካላትን በተገቢው መንገድ ሚናቸውን እንዲወጡ ዶክተር ጫኔ ከበደ ተናግረዋል።
የህዝብ አካል የሆነው የጸጥታ ኃይሉ መከላከያ ሰራዊቱ፣ ፖሊሱ ይህንን ጉዳይ ህግ የማስከበር ቀዳሚ ተግባሩና የህዝብን ደህንነት መጠበቅ፣ የህዝብን ንብረት ሀብት መጠበቅ ብሎም የሀገሪቱን ሉዓላዊነት መጠበቅ ትልቅ ኃላፊነት ስላለበት መከላከያ ሰራዊትም ከተሰጠው ተልዕኮ ባሻገር በህግ አግባብ የህግ የበላይነት መከበር የሚችልበትን ከህዝቡ ጎን ሆኖ ጥፋተኞችንንም በዚሁ መሰረት ወደ መስመር እንዲገቡ የማድረግ ስራ መስራት እንዳለበት በእኔ በኩል መልእክቴ ቢደርስ በጣም ደስ ይለኛል።
በክልሉ ከሰሞኑን የተከሰተው ድርጊት አሳዛኝ ቢሆንም ሕዝቡና መንግስት በጋራ በመሆኑ ችግሩን ሊወጡት እንደሚገባ የመራዊና ዱርቤቴ ከተማ ነዋሪዎች ተናግረዋል። በቀጣይ እንደዚህ አይነት ችግሮች እንዳይፈጠሩ መንግስት ከፍተኛ ጥንቃቄ ሊያደርግ እንደሚገባ ነዋሪዎቹ ገልጸዋል። የህዝብ አለም ጌታነህ ነዋሪዎችን አነጋግራቸዋለች፣ እንደሚከተለው ይቀርባል።
ብዙ ያሳለፍን ሰዎች ነን በሀገራችን ላይ። አሁን ደህና እውቀት እየመጣ ሰው ምንነቱን እያወቀ እየሄደ እያለ ይህ ሲፈጠር ደግሞ አሁንም ይህንን ለማደናቀፍና ትናንት ነበር ነው ለመክተት ብዙዎች አሉ መስለው እኒህ ሊታወቁልን ሀገራችን ሰላም ሆኖ ወጣት ልጆቻችን ተተክተው በሰላም እንድንኖር እኛም ያለ ጌታን አውቀን ማን ማን እንደሆነ ሸሽገን ወይም እኔ ምን ቸገረኝ የሚለውን ትተን በያለንበት መንግስት ብቻውን ሊወጣው አይችልም።
በሰላም መፍታት ሲቻል በቃ ግድያ አሁን እኮ ስማቸው የማይታወቅ ብዙ ብፁዓን ብዙ የሆኑ ሰዎቹ ምንም የማያውቁ መስመር ላይ እየተገደሉ ነው ያለ። ይብቃን ግዳይ ይብቃን እየተባለ አሁን ግድያ እንዴት ነው? ይህ ሰው ለራሱ ወይም ለአንድ ላታቸው ከሞቱት ሁላ ማለት ነው ለግላቸው ጥቅም አይደለም እኮ ለሀገር ጥቅም ነው። የሆነ ክፍተት ቢፈጠር እንኳን ያንን ማስታረቅና ማግባባት ሲቻል በመሀላቸው ላይ ጣልቃ ገብቶ የፌዴራሉ መንግስት ነው። እኔ በፌዴራሉ መንግስት ላይ ነው ተቃውሞ ያለኝ።
አሳዛኝ ነው፣ እጅግ አሳዛኝ ነው። የክልላችን መንግስት ነገ ከነገ ወዲያ ከዚህ ዓለም ቢለዩም የበለጠ ጀግና እንደሚፈጠርባት እናውቃለን። ዋናው መሰረታዊ የክልላችን በደረሰባቸው ችግር ጀነራሎች፣ ኮሎኔሎች፣ የተለያዩ ወገኖቻችን ቢሞቱም የበለጠ ተጠናክረን ልማታችን፣ አንድነታችን ወደፊት ይቀጥላል የሚለውን ሀሳብ አስቀምጣለሁ።
እጅግ በጣም ያሳዝን ድርጊት ነው የተፈጸመው። እንግዲህ አመራሮቹ ቢሮአቸው ቁጭ ብለው ህዝብ የሚያስተዳድሩ ክልሉን የሚመሩ አመራሮች ስርዓቱን ሲያከናውኑ እንዲህ አይነት ድርጊት መፈጸሙ እጅግ የሚያሳዝን ድርጊት መሆኑን በግሌ ይሰማኛል እኔ ማለት ነው።
አንድ ክልል አስተዳዳሪ ቀርቶ ሌላውም ቢሆን ጥሩ አይደለም። ዞሮ ዞሮ ዋናው ጥሩ ነገር ተመካክሮ ተፈቃቅሮ መንግስት ከህዝቡ ጋር፣ ህዝቡ ከመንግስት ጋር ሆኖ ያለውን ችግር በጋራ መወጣት።
አሳዛኝ ነገር ቢሆንም ግን ዞሮ ዞሮ ወደ ጥሩ ነገር ለማምጣት አሁን መንግስት ከፍተኛ እርምጃና ፈጣን የሆነ በቃ ውሳኔ ቢወስን ጥሩ ይመስለኛል። አሁንም ሌላ ተደጋሚ ወንጀል ከመፈጸሙ በፊት በባለፈው መጸጸት ብቻ ሳይሆን ለወደፊትስ ምን ይሰራል የሚለውን መንግስት በዚህ ላይ ከፍተኛ እርምጃ ሊወስድ ግዴታ አለበት።
እነዚህ ሰዎች በቅርብ የመጡ ሰዎችም ናቸው። ልምድ ያላቸው፣ በቅርብ ቢመጡም ልምድ ያላቸው ሰዎች ናቸው። ለሀገር ለወገን የሚጠቅሙ፣ የሚያገለግሉ፣ በተለይ ለአማራዊነት ተቆርቋሪነት ያላቸው፣ ኢትዮጵያዊነት መስፈርትን አሟልተው በአማራነታቸው ደግሞ ትልቅ ደረጃ ላይ ሀገራችን የሚያደርሱና ተስፋ የጣልንባቸው ሰዎች ናቸው። በመጡ በቅርብ ጊዜያት ውስጥ ያየነው ለውጥ፣ የሰጡን ተስፋ ገና ሳይቋጭ ይህ አይነት ነገር መሆኑ ቢያሳዝንም፣ ሌላ እነሱ የሚተኩ ሰዎች ደግሞ ከጎናቸው ስላሉ ድሉን የሚያገኙ ሰዎች ቢያጋጥሙን ከዛ የበለጠ በርትተው እኛንም ወደፊቱ አንድነታችንና ወደ ጥንካሬያችን ሊመልሱን የሚችሉ ሰዎች እንዳሉ ግምት ውስጥ ወስዳለሁ።
በጣም ብዙ ነገር የምንጠብቅባቸው መሪዎቻችን ተሰውተዋል። አሁን እኛ እንደ ህዝብ በአካባቢያችን ላይ ተረጋግተን አንድነት ላይ ተመስርተን የእነሱን ዓላማ የህዝብን ተጠቃሚነት ሊያረጋግጥ የሚችሉ ተግባሮችን ሁሉም ማህበረሰብ ልክ እንደ ዜጋ የበኩላችን በማድረግ ዓላማውን እና just የተቀመጡ ግቦችን ለማሳካት ሁላችንም ተባባሪ መሆን ይጠይቀናል።
ዜናዎቻችን እንደቀጠሉ ናቸው። የደሴ፣ የደብረ ብርሃን፣ ኮምቦልቻና ጎንደር ከተማ ነዋሪዎች ከሰሞኑን በክልሉና በመከላከያ ኃይል ከፍተኛ ባለስልጣናት ላይ የተፈጸመውን ግድያ አውግዘዋል። ዘጋቢዎቻችን ከየቦታው በስልክ መረጃ አድርሰውናል። ቀጥሎ ይቀርባል።
የአማራ ብዙኃን መገናኛ ድርጅት በደብረ ብርሃን ከተማ ተዘዋውሮ ወጣቶችንና ሴቶችን አናግሮ ነበር። ምንድን ነው ያሉት? በተለይ በአመራሮች ህልፈት ክፉኛ ማዘናቸውንና ቅስማቸው መሰበሩን ነው ወጣቶችና ሴቶች የተናገሩት። ለህልፈት የተዳረጉት አራቱ የአማራ ክልል አመራሮችን የክልሉን ልማት፣ ሰላምና ደህንነት ለማስከበር ተስፋ የጣልንባቸው ነበሩ። የከፍተኛ አመራሮችን ህልፈት ክልሉን ብቻ ሳይሆን የሚጎዳው እንደ ሀገር ኢትዮጵያንም ይጎዳል ነው ያሉት። በተለይ አሁን ላይ ክልሉ ያጋጠመው አስቸጋሪ ሁኔታ ወደ ቀድሞ ሰላምና መረጋጋት ለመመለስም ከክልሉ ህዝብ ብዙ ነገሮች ይጠበቃል ብለዋል ነዋሪዎች። ምንድን ነው ያሉት? ህብረተሰቡ ነገሮችን በሰከነ መንፈስ ቆም ብሎ በማሰብ የክልሉን ሰላምና ደህንነት ለማስጠበቅ ዋነኛ ተዋናይ ሊሆን ይገባል ነው ያሉት። እንግዲህ በታሪክም ቢሆን የአማራ ህዝብ ብዙ ፈታኝ ሁኔታዎች አጋጥሞትም እንደነበረ አውስተዋል። ከዚህ ጋር በተያያዘ በተለይ ከታሪክ ብዙ ነገሮችን ለመማር ይገባል። ይህንንም አስቸጋሪ ቀን አልፈን ነገ ላይ ለመድረስ ቅድመ አያቶቻችን በብልሃት የፈጸሙትን አስተዋይነት የተሞላበት ታሪካዊ ጀብድ ልናስታውስ የሚገባል ነው ያሉት።
እንግዲህ በጎንደር ከተማ የተለያዩ ስፍራዎች ተዘዋውረን ዛሬ ህብረተሰቡ በዚህ ጉዳይ ላይ ያለውን አስተያየት ለመጠየቅ ሞክረን ነበር። እንግዲህ ካነጋገርናቸው ነዋሪዎች መካከልም በከተማው ልዩ ልዩ ስፍራዎች ካገኘናቸው የከተማ ነዋሪዎች ውስጥ የሰጡን አስተያየት እንግዲህ በተፈጠረው ክስተትና በሰው ሕይወት መጥፋት እጅግ ማዘናቸውን የገለጹልን፣ የሞቱት አመራሮችም የክልሉን ጥቅም ለማስከበር ብሎም የሀገሪቱን ከፍ ወዳለ ደረጃ ለማድረስ ይተጉ የነበሩ፣ ሕይወታቸው እስኪያልፍ ድረስ ለሀገር ጥቅም እየኖሩ ዜጎች እንደነበሩ ገልጸውልናል አስተያየት ሰጪዎች። እነኚህ ሰዎች ሞቱ ማለት ደግሞ እንግዲህ በሀገሪቱ ያለ እንቅስቃሴ ይቆማል ማለት እንዳልሆነ ተገንዝቦ ሁሉም ህብረተሰብ ከመንግስት ጋር በመሆን ለሀገሪቱ ሰላም ሊሰራ እንደሚገባ ነው አስተያየት ሰጪዎች የገለጹልን። በተከሰተው ችግር ምክንያት እንግዲህ የሀገሪቱ ሰላም አደጋ ላይ እንዳይወድቅ መላው ህዝብ ያገባኛል ብሎ ከመንግስት ጎን እንዲሆንም አስተያየት ሰጪዎች ሀሳባቸውን ሰጥተዋል።
በኮምቦልቻ ከተማ እየተዘዋወርኩ የተለያዩ የህብረተሰብ ክፍሎችን ለማነጋገር ሞክሬ የነበረ። ወጣት ሁሴን መሀመድን ነው እንግዲህ በቅድሚያ ያገኘሁት። እሱ የገለጸልኝ ሀሳብ ምንድን ነው? በፌዴራል የሚሆን በክልል ደረጃ የተፈጸመው ከሰሞኑ የተከሰተው ድርጊት ልብ የሚሰብርና እጅግ አሳዛኝ ነው ሲል ነው የገለጸው። ከዛ ባሻገር በቀጣይም የህብረተሰቡን ሰላምና ደህንነት የማስጠበቅና ህግ የማስከበር ስራውንም መንግስት ሊያጠናክር ይገባል። ህብረተሰቡን ሰላም በማስጠበቅ ረገድ ከመንግስት ጎን ሊቆም ይገባል ነው ያለው። በቀጣይነት ሀሳቡን የሰጠኝ መምህር ሳልማና እያለው ነው። በተለይም በክልሉ አመራሮች ላይ የተፈጸመው ግድያ ልባዊ ሀዘን እንደፈጠረበት መምህሩ ገልጿል። እስከዛሬ በሀገሪቱ ከነበረው የጸጥታ ችግር አኳያ በቀጣይ በክልሉም ይሁን በሀገር ደረጃ አንጻራዊ ሰላምና መረጋጋት እንደሚመጣ ሲጠበቅ ይህ ድርጊት መፈጠሩ የከተማዋን ህዝብ እጅጉን አስደንግጧል ነው ያለው። እንግዲህ መምህሩ ሀዘኑ ልብ የሚሰብር ቢሆንም በቀጣይ ማህበረሰቡ በክልሉም ይሁን በሀገር ጉዳይ ላይ ሳይከፋፈል በጋራ መቆምና አንድነቱን ማስጠበቅ እንዳለበትም ነው እንግዲህ እሱ የነገረኝ። ከዚህ ባለፈ አንድ አባትም ለማናገር ሞክሬ ነበር። በዚሁ በኮምቦልቻ ከተማ ላይ አቶ ጌታቸው ጸጋ ይሰኛሉ። ሰኔ 15 ቀን እንግዲህ በአማራ ክልል ከፍተኛ አመራሮችም ላይ ሆነ በሀገሪቱ የመከላከያ ሰራዊት የጦር ኃይሎች ላይ የተከሰተው ጥቃት እጅጉን አዝኛለሁ፣ በመገዳደል የሚመጣ ለውጥ የለም ሲሉ ነው የተናገሩት። በአንድ ጉዳይ ላይ የሀሳብ ልዩነት ሊፈጠር ይችላል። ሆኖም እንግዲህ በረጋ መንፈስ መነጋገርና መወያየት ሲቻል አፈሙዝ ለመፍትሄ መውሰድ ትርፉ ውድቀት ነው። ይሄ ለሀገሪቱም ሆነ ለሕዝቦቿ አይጠቅምም ሲሉ ነው እንግዲህ አቶ ጌታቸው የተናገሩት።
እንደዚህ አይነት ነገሮች መፈጸም አልነበረባቸውም። ከፍተኛ የመንግስት ኃላፊዎች ሙተዋል። በጣም ሀዘናቸውን ሲገልጹ ነበር። ከዛ ባለፈ ግን አሁንም እንደዚህ አይነት ነገር እንዳይፈጸሙ መንግስት ትልቅ ኃላፊነት ወስዶ መስራት አለበት፣ የሀገሪቱን ሰላም ማስጠበቅ አለበት የሚል ንግግርም ተናግረዋል። አሁን ላይ እንደ ደሴ ከተማ ስንመለከተው በጥሩ እንቅስቃሴ ላይ እንደሚገኝ ግን ሀዘናቸውን በስራም ቦታ ሆነው በተለያዩ እንቅስቃሴዎች እየገለጹ እንደሚገኙ ነው የተናገሩት። በተለይ በዶክተር አምባቸው መኮንን፣ በጠቅላይ አቃቢ ሕግ በክልሉ በአቶ ምግባሩና እንዲሁም ደግሞ በአቶ አዘዝ ዋሴ ሞትም የተሰማቸውን ሀዘን ሲገልጹም ነበር። የተለያዩ የህብረተሰብ ክፍሎች ባነጋገርናቸው መሰረት ግን በዋናነት አሁንም መንግስት ሊጠነቀቅ እንደሚገባውና በተለይ እንደ አማራ ክልል ደግሞ አሁንም አንድነታችንን አጠናክረን መሄድ እንደሚገባ ነበረ ሲያነሱ የነበሩት። በሁሉም ሴክተር መስሪያ ቤቶች ማለት ይቻላል የተሻለ እንቅስቃሴ ሁሉም በስራ ገበታው ተገኝቶ ህብረተሰቡን እያገለገለም እንደሆነ ሲያነሱ ነበር ባነጋገርናቸው ወቅት።
ሰኔ 15 ቀን 2011 ዓ.ም በአማራ ክልል በተፈጸመው ጥቃት ከክልሉ ከፍተኛ አመራሮች በተጨማሪ በክልሉ ፖሊስ ኮሚሽን ግቢ በጸጥታ ስራ ላይ በነበሩ ኃይሎች ጉዳት ደርሷል። በጥቃቱ ቦታው የነበሩና በሕይወት የተረፉ የልዩ ኃይል አባላት በቦታው የነበረውን ሁኔታ አስመልክቶ አስተያየት ሰጥተውናል። አብዮት ከፋል አነጋግሯቸዋል። ተከታትለን እንመለስ።
በወቅቱ የዚች ጋንታ አመራር እኔ ነበርኩኝ። ተረኛ መኮንኑ ሳጅን ገብሬ ነው የነበረው፣ ዋና ሳጅን ገብሬ። እሱ ተረኛ መኮንን ሆኖ እኔ ወደ አዳር ወደ ቤት ልሄድ 02 ነው የሚባል በዚያ ልወጣ ስል አመራሮች ኮማንደር አበበ ውቤና ኮማንደር ዘውዴ አለሙ ገቡ አመራሮቹ። ከዚያ እነሱ ሲገቡ አመራሮች ስለገቡ ስራቸውን በደንብ መስራት እንዳለባቸው ብዬ ወደ ቤት ልሄድ ስል የታችኛውን በታች ላይ ያለውን ዋርድያ አጠናክሬ ወደ ላይኛው በመግቢያ በሩ ሄጄ ያኛው ዋርድያ ደግሞ እንዲህ ስለገቡ እና ጠንከር ብላችሁ ምናምን ብዬ ትእዛዝ እየሰጠው እያለ እነዚህ አዲስ ኃይሎች የሚባሉት እነሱ በፓትሮል ዱብ ዱብ አሉ ድረሱ ወዲያውና ሁልጊዜም ይገባሉ። እነሱ ጓዳችን ናቸው። ሁልጊዜ እየገቡ እናስተናግዳቸዋለን። እንደዚያ ነው የመሰለኝ እኔ አመራሮቹም ስለገቡ ያና መልእክትም እንትን ስለሆነ ደግሞ እኔ እንደዚያ ነው የመሰለኝ። ሁልጊዜም ይገባሉ፣ እናስተናግዳቸዋለን። ጓዶች እንደውም ሲገቡ ለለውጡ ያላችን አመለካከትና አንድና አንድ እንደነበርና በዚያ ነው ስለው የነበር እኔ። እና ሲወርዱ ምንድነው ምናምን ስል አይ አመራሮች ስለገቡ ነው ብዬ እሺ በሉ በደዚህ በሉና ምናምን ስላቸው ቀጥታ ወረዱ። ዱብ ዱብ አሉና ዋርድያውን ሽው ሰጠው በጥይት። ከዚያ እኔ ወደ ላይ ተከለብኝ። ከዚያ በኋላ ምንም የማደርገው ነገር ያጣሁኝ። ከዚያ በኋላ ብትንትን ብሎ ዙሪያውን ቦታ ነው የያዙ። ቁጭ በላሉኝ። ወደ ላይ ተከሉብኝ። ቁጭ አልኩኝ።
ልጁን ሲመቱት ሳይ እኔ ምንድን ነው ብዬ ብቅ ስል ምጅምር በጀርባ ሁላ አካበውን ስለነበር መጦ እጅ ወደ ላይ አለኝ። እጅ ወደ ላይ ሲለኝ አይ እነዚህ የኛ ሰዎች አይደሉ፣ አብረን የኖርን ሰዎች እንዴት ነው እጅ ወደ ላይ የሚለኝ ብዬ እንዲህ ወዲያ ምን ብለህ ነው ስለው እጅ ወደ ላይ ነው እኮ የምልህ፣ እጅ ወደ ላይ እኮ ነው የምልህ ሲለኝ እኔም ያው ስጋት አደረብኝና እጅ ወደ ላይ ስል ከዚያ በኋላ ግማሾች መሳሪያ ይሰበስባሉ፣ ግማሾች ዋና ሳጅን አለልኝ ቅድም ሲናገር እንደነበረው ልጆችን ይሰበስባሉ፣ መሳሪያ ይሰበስባሉ። ከዚያ እኛም በር ላይ አጠራቅመው መሳሪያውን ግማሾች በመኪና ይጭናሉ፣ ግማሾች በበር ላይ እያመጡ ያጠራቅማሉ።
ቁጭ ብያለሁ። በቃ ከነሱ ምንም ነገር አልጠበቅኩም ነበረ። ከዛ በኋላ ትጥቅን ፍታ ሲለኝ እኔ ትጥቄ እንዴት ነው የምፈታ አልኳቸው። ከዛ በኋላ እናንተ የኛ አባል ከሆናችሁ እንዴት ነው እኔን ምትመቱኝም ትጥቄን የምሰጣችሁ ስላቸው፣ ከዛ በኋላ ከሶስት በላይ ነበሩ። እኔን ያዙኝ። ግማሹ በጥፊ ሲመታኝ በእርግጫ መታኝና ወደኩኝ። ከዛ በኋላ ትጥቄን ወሰዱ።
ሌላ case ነው ብለን ብናስብ ኑሮ እኛም ራሳችን መከላከል እንኳን እንችል ነበር። በመዘናጋት ጓዶች ናቸው በማለት ሁልጊዜም እየገቡ እያስተናገድን ናቸው፣ ጥሩ ጓዶች ናቸው እየተባባልን እየተመሰጋገን ባለንበት እንዲህ አይነት ድርጊት ሲፈጠር ያዘናጋንም ይሄ ነው።
የቆየነ ግን የተኩስ ልውውጥ ነው። ወደኛ ተኩስ ነው የሆነው። ተኩስ ሆነ። ያው ምላሽ እኛም አጠፋው ምላሽ አድርገናል። የመጨረሻ ያው እኛ ወደ አራት ልጆች ጉዳት ደርሷል። ቢሆንም ግን እኛም እንዳለነ መከላከያም በኋላ ተጨምሮነ ቦታውን በቁጥጥር ስር የዋልንበት ሂደት የነበረ መሆኑን ነው የምናውቅ። ከሱ በፊት ሰዎቹን አናውቅም የነበር። ከዚህ መተን ተኩስ ከሆነ በኋላ ግን የሰዎቹን ማንነት ማወቅ ችለናል።
ተመልካቾቻችን፣ የተሰዉ የአማራ ክልል ከፍተኛ አመራሮች የሽኝት ፕሮግራም ከባህር ዳር ዓለም አቀፍ ስታዲየም በቀጥታ ወደ እናንተ የምናደርስ ነው የሚሆነው። ሌላው እንዲሁ የቀብር ስነ ስርዓቱም ከቅዱስ ገብርኤል ቤተ ክርስቲያን በቀጥታ ወደ እናንተ የምናደርስ ይሆናል። የአማራ ቴሌቪዥን እንድትከታተሉ በአክብሮት ነው የምንጋብዘው። ሌላው በዛሬው ዕለት በሚከናወነው የተሰዉ የአማራ ክልል ከፍተኛ አመራሮች የቀብር ስነ ስርዓት ላይ ለርዕሰ መስተዳደሩ ክብር ሲባል ፕሮቶኮሉ በሚያዘው መሰረት የቀብር ስነ ስርዓታቸው ሲፈጸም 17 ጊዜ መድፍ እንደሚተኮስ ተገልጿል። ዜናዎቻችን እነዚህ ነበሩ። የአማራ ቴሌቪዥን እንድትከታተሉ አሁንም በአክብሮት እንጋብዛለን። መልካም ቆይታ።
የችግሮቻችን መፍቻ ቁልፍ ሁሉ የሚገኘው አንድ በመሆናችን ውስጥ ነው የሚመስለኝ። እኔ አንድ ስንሆን ነው የሚያምርብን።
ከማያባራ ቀውስ ወደ ሰከነ የፖለቲካና የኢኮኖሚ እንቅስቃሴ እንግባ ነው።
እኔ የምወክለው ፓርቲ፣ የምታገልለት ፓርቲ አማራ ትናንትና ሲያወግዘው የነበረውን ጸረ ዲሞክራሲ፣ ትናንትና ሲያወግዘው የነበረውን አፈና መልሶ በሌላው ላይ ለማድረግ አይደራጅም። ይልቁንም የሚደራጀው ከሌሎች የኢትዮጵያ ወንድሞቹና እህቶቹ ጋር አብሮ በፍቅር ለመኖር ባለው ፍላጎት ነው።
ሕግ ገዥን ለማገልገል መዋሉ ብቻ ቀርቶ ገዥንም ተገዥንም ሊቆጣጠር፣ ሊገራ፣ ሊያገለግል የሚችል ሆኖ የሚሰራበት ሀገር የሆነ።
አማራነትን ተቀብለን አውቀን በትዕቢት ብቻችንን መቆም ደግሞ አንፈልግም። ፍላጎታችን ምንድን ነው? ዴሞክራሲያዊ እንድንሆን እንፈልጋለን። ከሌሎች እህት ወንድሞቻችን ጋር አብሮ በመኖር ላይ የተመሰረተ ግንኙነት እንዲኖረን ነው የምንፈልገው። ፖለቲካችን ይሄ ነው።
ብዙችን አንዱ ወደ ቀኝ እንሂድ ሲል የመቃወም አባዜ ያለብን እርጉማን የሆነን ያክል ሌላኛው ሰው ወደ ግራ ካልሄድኩ በስተቀር ነገሩ ይጠፋል ብሎ አቋም የሚወስድበት አሰራር ነው ያለ። ይሄ አንድነታችን እንዳይጠናከር በከፍተኛ ሁኔታ እየጎዳን ነው የሚገኘው።
ህዝቡ እኔ የምተዳደረው በዚህ በኩል ነው ብሎ እንዲወስን ነፃ እናድርገው። እጃችንን ከህዝቡ ትከሻ እናንሳ ነው ፍላጎታችን። ይሄ ነው ትግላችን። ህዝቡ ነፃ ሆኖ እንዲወስን ካደረግነው ሁሉም ነገር ቀላል ነው የሚሆነው።
እኛ ታሪካዊ አደራ ተቀብለን ነው የመጣ ነው። መቼም ይህን የመሰለ የተመነከነከ ወቅት፣ መቼም ይህን የመሰለ የተወሳሰበ ችግር ለመቀበል ሰው በፍንጥዝያና በደስታ አይመጣም። ግን የታሪክ አጋጣሚ ሆኖ ይህን ወቅት እንድንቀበል ይህን ሁኔታ እንድንመራ ተገጣጥመናል። ይህን በሐዘን በትካዜ የምንቀበለው እንጂ በደስታ በፍንጥዝያ የምንቀበለው ኃላፊነት አይደለም። እየመረረን ታሪካዊ አደራ ሆኖ እዚሁ ወንበር ላይ ሆነን እንደርቃታለን እንሞታለን እንጂ ህዝብ በዚህ መንገድ አደጋ ላይ በተደቀነበት የትም ልንሄድ አይገባም። ዞሮ ዞሮ ሰው ሞት የሰው ሞት እንደሆነ አይቀርም። ሞት አይቀርም። ሞት አይቀርም። ጥሩ ነገር መልካም ነገር ሰርቶ ማለፍ ብቻ ነው። መልካም ነገር ምንድን ነው? የመልካም ነገር መጀመሪያውስ ምንድን ነው? ለእኔ የመልካም ነገር መጀመሪያም መጨረሻም ሰላምና ፍቅር ናቸው። አሁን ያለፈው አልፏል። ጸጸት መቼም ቢሆን የሚለቀን አይመስለኝም። ጸጸት በምንም ታምር አይለቀንም። ምክንያቱም ብዙ ያጠፋነው ጥፋት አለ፣ የደረመስነው ግንብ አለ። ትልቅ የፍቅር ግንብ ደረመስን። ትልቅ የፍቅር ግንብ ደረመስን። ይሄ እንዴት አያጸጽተንም? መቼ ከጭንቅላታችን ይወጣል? ይሄ በወቅቱ ላለን አመራሮችም በወቅቱ ላለን ነዋሪዎችም በሁከቱ ለተሳተፍ ተኳሽ፣ ገዳይ፣ ተገዳይ ቤተሰብ ምንም አይረሳም። ወንድማማች የአንድ አካባቢ የአንድ ወንዝ ልጆች እንዴት ፖለቲካችን ካልነው መስመር ወጥቶ ማንነትን ማወቅ ያኮራል ከሚል አልፎ እዛ ዘር ላይ ብቻ ተንጠልጥሎ ዘር ላይ ብቻ ተደልቆ ተደንክሮ ጫፍ ረገጠ። መመለስ አቃተን። መመለስ አቃተን። ወሰን የሚባል እኮ በዚች ሀገር የጸብ መንስኤ ሆኖ አያውቅም። የውስጥ ወሰን የሚባል የጸብ መንስኤ እኮ ሆኖ አልነበረም። የፖለቲካችን ብልሽት ምልክት ነው ይሄ። አዴፓ ወደፊትም እስከዛሬም በ challenge ውስጥ ነው። በመከራ በቀጋ በሾህ መካከል የሚደረግ ጉዞ ነው፣ የመላላጥ ጉዞ። እየሞትን አይደለም? የምንወደውን ወንድማችን አላጣንም። ታውቃላችሁ፣ ሁላችሁም ስላለቀሳችሁ በዛ ትግል ምክንያት ነው ያለፈው። እኛ የምናውቀው እንደዛ ነው። በዛ አስቸጋሪ ወቅት ሕክምና አልሄድም በማለቱ ምክንያት ነው ራሱን አሳልፎ የሰጠው። እንደ ሰው ምን ሊሆን ይችላል ሰው ከዚህ በላይ? እሱ ተሳክቶለታል። በድፍረት የታገለባቸው ነገሮች በሙሉ ተሳክቶለታል። ሲታገልላቸው ሲጮህላቸው የነበሩ የታሰሩ ወንድሞቻችን ተለቀው ነፃነታቸውን አግኝተዋል። እናንተ ጋር ነው የኢትዮጵያ ሕዝብ። ወገኖቻችን ተፈናቀሉ ብሎ ተርፎት አይደለም እኮ 700 ሚሊዮን ብር የከፈለው ተርፎት አይደለም፣ ይቅርብኝ ብሎ ነው። ይቅርብኝ ብሎ ነው። ከእናንተ ጋር መሆኑን እያሳየ ነው። እና የዚህ ህዝብ ድጋፍ ልፋት፣ ምስነት አይሰማችሁም እንዴ? አይሰማችሁም? በየቦታው እኮ ነው እየተገናኘ እየተሰበሰበ እየተመካከረ የሚመጣው። ገንዘቡን ይልካል፣ እህል ያመጣል፣ የሚለበስ ያመጣል። ይድረሳችሁ አይድረሳችሁ ብዙ ላናውቀው እንችላለን። ግን ይህ ሁሉ የኢትዮጵያ ሕዝብ እየለፋ እየደከመ ያለው ለእናንተ ነው። ተረዱት፣ መፍትሄ አምጡ፣ ሰላም አምጡ፣ ፍቅር አምጡ። ስለዚህ ከመቀመጫዬ እኔ ብቻ ሳልሆን እነዚህ ወንድሞች ተነስተው የምንለምናችሁ ይቅር እንድትባባሉልን ሰላም ይስፈን እንድትሉልን ስለሆነ አንድ ጊዜ ሁላችሁም እጃችሁን አውጥታችሁ ይቅር ተባብለናል እንድትሉ፣ ይቅር ተባብለናል፣ ሰላም ይስፈን ብለናል፣ ፍቅር የኛ ብለናል። በስልጣን ዘመኔ ረዥም ጊዜ ቆያለሁ የሚል ሀሳብ የለኝም። በምቆይበት ጊዜ ግን በዚህ ክልል አስተማማኝ ሰላም እንዲሰፍን፣ ሙሉ የሕግ የበላይነት እንዲከበር፣ ዜጎች ሙሉ ነጻነታቸውን አግኝተው በሰላም ወጥተው መግባት የሚችሉበትን ሁኔታ መፍጠር፣ ፍቅር የሰፈነበት ክልል እንዲሆን ማድረግ፣ ከዳር እስከ ዳር የአማራ ክልል ከሌሎች ክልሎች ጋር መልካም ግንኙነት እንዲኖረው፣ የአማራ ክልል ሕዝብ ከማንኛውም የኢትዮጵያ ሕዝብ ጋር መልካም ግንኙነትና የወንድማማችነትና የጉርብትና ግንኙነት እንዲፈጥር የማድረግ ዓላማን የማሳካት ፍላጎት አለ።
እንዳያቆም ነገሩ ችግሩ እንዳያቆም በህብረተሰቡ ላይ ጫናውና ሰቆቃው እንዲቀጥል የሚያደርገው team ቁጭ በሉ፣ ቁጭ በሉ፣ ዝም ብላችሁ ቁጭ በሉ፣ ዝም ብላችሁ ተውት። እናንተ ቁጭ በሉ ዝም ብላችሁ ውይይታችንን እንቀጥላለን። ቆዩ ቆዩ፣ ተዩ ተዩ፣ አትዝጊው፣ ተዩ፣ ቆዩ ቆዩ ቆዩ። አሁን ምንድነው እናንተ እዚህ እንዳትሰበሰቡና እንዳትነጋገሩ ነው። ሌላ ነገር የለውም። ሌላ እኮ የለውም። እንደማመጥ ይሄን መድረክም እንዲደናቀፍ ይሄ መድረክም ውጤታማ እንዳይሆን ወደፊትም ደን የሚሞተውን ሰው እንዳንገለግል የሚጠፋ ንብረትና የሚወድም ንብረትን እንዳናስቆም አርሶ አደሮቻችንም ሰላሙ ነው እንዳይሰሩ አሁን የወጣው አካል በሚሰጠው ትዕዛዝ አካባቢን መረበሽና አርሶ አደሩን ማሰቃየት ዓላማ አድርጎ የተሰለፈን አካል ትብብር በማድረጋችን አርሶ አደሩ ሲከፈው ደግሞ ተመልሶ ወደ የት ይመጣል? ወደዚህ አካል ነው የሚመጣው። ብዙ ሀብት አለኝ በቢሊየን የሚቆጠር ገንዘብ አለኝ ብሎ የተሰለፈ አካል ሰላም ከሌለ ምን ያደርግለታል? ጠዋት እህቴ ተናግረዋለች። ብልጌት የለበሳትን ቲሸርትም ይዟት አይሄድም፣ እኩል ነው 3 ክንድ መሬት ተሰፍሮ የሚሰጠን ከዚህ ውጭ አይሆንም ተብሎ የተነሳው ነገር እውነት ነው፣ ሀቅ ነው።